አሸባሪው ህወሓት የጀመረውን ሀገር የማፍረስ ተግባር አጠናክሮ ቀጥሎበታል። ለሰላም የቀረበለትን ጥሪ ወደ ጎን በመተውም የተለመደውን ጦርነት ጀምሯል። አሸባሪው ህወሓት ቀድሞውንም ለሰላም ቦታ የማይሰጥ መሆኑንና ለሰው ህይወት ደንታቢስ ስለመሆኑ የባህልና የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ተናግረዋል።
የሚያዋጋውና የሚዋጋው አንድ አለመሆኑ ነው። የሚዋጋው ህጻናት ናቸው፣ ሴቶች ናቸው። እስካሁንም ያየነው ሁኔታ ነው። ያ ነው የሚደገመው። ሴቱን ደፍረዋል፣ አዛውንትን ደፍረዋል። በጦርነት ህግና ስርዓት በእስልምናም በዓለም አቀፉም ስርዓት የተወገዙ የጦርነት አይነቶች አሉ።
ቀድሞውንም ቢሆን መንግስት ለሰላም ዋጋ ሰጥቶ መንቀሳቀሱን የገለጹት ምሁሩ አሁንም የሰላም ሂደቱንና ዲፕሎማሲያዊ ጥረቱን አጠናክሮ ሊቀጥል ይገባል ብለዋል።
የኢትዮጵያ መንግስት ለአፍሪካ ህብረት፣ ለተባበሩት መንግስታት ጠንከር ያለ appeal ማቅረብ አለበት ማለት ነው። ጥያቄ ማቅረብ አለበት ማለት ነው። ይሄ ለውይይት አጀንዳ የሚሆን ነገር ነው። የ Security Council ም የሚያነሳውና የሚወያይበት ጉዳይ ነው። በወንዝ ይዞ ሲሄድ ጸጉር ሲመለጥ አይነት እንደሚሉት አይነት በቀላሉ የተጀመረ የምንለው አይነት አይደለም። ሰው እየሞተ ነው። የዓለም ሕዝብ ቆም ብሎ ማሰብ ያለበት ይመስለኛል። የተባበሩት መንግስታትም የአፍሪካ ህብረትም እነዚህን ጥያቄዎች ማስተናገድ አለባቸው።
ከጦርነት የሚገኝ ጥቅም የለም ያሉት ምሁሩ ህወሓት እየገፋ ያለውን የሰላም አማራጭ ዳግም ሊያጤነው ይገባል ነው ያሉት።
ለሰላምማ ቦታ እንደሌለው አይተናል እኮ እና አዲስ ነገር አይነት ወደ ጦርነት የመጣበት መላ ምንድን ነው? የጦርነቱ consequence ን ማየት ነው እኮ። አሁን ሰላም አልፈልግም አለ። አንዳንዴ ሳስበው እንደ ስፓርታዎቹ በግሪኮቹ ጊዜ ስፓርታዎቹ ጦርነት ከገቡ እስካላለቁ ድረስ ጦርነቱ አያልቅም። ያ ነው ወይ ዓላማው? እንደ ስፓርታ ነው ወይ የሚያስቡት ብዬ ጠይቃለሁ።
ሀገርን ወደ ትርምስ ለማስገባትና የህዝብ እልቂትን ለማባባስ የሚፍጨረጨረውን ህወሓትን መላው ኢትዮጵያውያን በጋራ ሊፋለሙት እንደሚገባም ፕሮፌሰር አህመድ ዘካሪያ ተናግረዋል።